ፕሮቴስታንት ቤተ እምነት ውስጥ ገብተሽ ጥምቀት ተጠምቀሻል?
ስዕሉ መንፈስ ነው ተብሎ ከየት መጣ? በጣም ጥያቄ የሚሆኑብኝ ነገሮች። ትክክል።
አብሮን የሄደ ሁሉ ኦርቶዶክስ አይደለም። Vibe ኡ ደስ ስላላቸው መጥተዋል። ለምሳሌ እኛ ስንዘምር የምንዘምርበት መንገድ ደስ ስላላቸው ብቻ መጥተው ሊሆን ይችላል። So እዛ ቦታ ላይ መገኘታቸው ኦርቶዶክስ አያስብላቸውም፣ ወይም ደግሞ ያንን ትክክለኛውን መንገድ ተከትለዋል አያስብላቸውም። ቱሪስቶች ነው። ስለዚህ የሆነ ሰው የሆነ ሚካኤል ቤተክርስቲያን የሚካኤል ዕለት ያለው vibe ደስ ስላለው ብቻ ከሄደ ቱሪስት ነው። በተመሳሳይ ፕሮቴስታንቶችም ጋር ደግሞ የሆነ ኮንፈረንስ ደስ ስላለው ብቻ ከሄደም በተመሳሳይ ያ ሰው ፕሮቴስታንት አይደለም፣ ቱሪስት ነው። ነገር ግን ፕሮቴስታንት ለመሆን የሚጠይቅ ነገር አለ። አንድ ሰው በመጀመሪያ ምን ማመን አለበት፣ ከዛ በኋላ ምን አይነት መንገድ መሄድ አለበት። ያ ፕሮቴስታንቲዝም አካሄድ ነው። በተመሳሳይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሲሆን አንድ ሰው ምን ማድረግ አለበት? በመጀመሪያ እውነተኛው መንገድ መከተል አለበት። ከሃሌ ኩሉ ሁሉን ቻይ የሆነውን አምላክ ማምለክ አለበት። ከዛ በኋላ ልቡ በአምላኩ ካመነ በኋላ ደግሞ ሌሎች ደግሞ ነገሮችን ያምናል። ሰው ይጠመቃል፣ ሀብተ ውልድና ስመ ክርስትና ያገኛል። ከዛ በኋላ መንፈሳዊ ሕይወትን መንፈሳዊ ተጋድሎን ይጀምራል። ስለዚህ ሔዋን አሁን ያልሻቸው ነገሮች እኔ እንደውም ይቅርታ እንደዚህ በማለቴ ማለት time ሽን እያባከንሽ እንደሆነ ነው feel የማደርገው። ለምን መሰለሽ? እግዚአብሔር እኛን ሲፈጥረን ደካማ አድርጎ ነው የፈጠረን። አፈጣጠራችን እኛ ሰዎች በጣም ደካማ ነው። ለምንድን ነው እንደዛ ሆነን የተፈጠርነው? ደካማ መሆናችንን አውቀን ሁለንተናችን ለእግዚአብሔር አሳልፈን እንድንሰጥ። ልብሽን እንዴት ብለሽ ነው ለእግዚአብሔር የምትሰጪው? ገባሽ አባባሌ? ለምሳሌ የእመቤታችን ቅዱሳት ስዕላት ውስጥ አንዱ አንቺ ቤት ውስጥ መኖሩ ምንም ትርጉም የለውም፣ meaningless ነው።
አዎ ትክክል።
ምክንያቱም ልባቸው ራሱ ወደ እግዚአብሔር ጉባኤ ሳይሄድ በእግራቸው የሚመላለሱ ብዙ ሰዎች አሉ። ምንም ትርጉም የለውም። የእመቤቴ ስላለኝ ምናምን ምንም ትርጉም የለውም ነው። ከልብሽ ደግሞ መንፈስ ሕይወት የምትኖሩ መቼ ነው? Matter የሚያደርገው ያ ነው። ሔዋን ገባሽ? አሁን ስለዚህ ክር እያወራን ነው። በእርግጥ አዎ ያንን ሰምተሽ ነው የገባሽው። ግን ሰኞ ቅዳሴ፣ ማክሰኞ ደግሞ ፕሮቴስታንት ኮንፈረንስ ላይ የሆነ ቀን የፕሮቴስታንት ጉባኤ፣ ከዛ በቀጣይ ቀን ደግሞ ንግስ ላይ መገኘት ማለት በጣም በጣም ፈጽሞ የማይገናኝ ነገር ነው።
አዎ ልክ ነህ። ግን ብዙም ሀጅ አይደለሁም። በቃ እውነት ለመናገር የቱም ጋር አሁን ሀጅ አይደለሁም። ግን ያው
አሁን እምነትሽ ምንድን ነው? እምነትሽ ምንድን ነው? እምነትሽ
እኔ አሁን ተደብቄ ነው የማወራው። አሁን የምነግርህ እውነቴን ነው። ከቤቴ ወጥቼ ነው።
Okay አዎ ገብቶኛል።
Family፣ ባለቤቴ፣ ሁሉም ኦርቶዶክስ ነው። ኦርቶዶክስ ነን። ግን በቃ እኔ አሁን እውነቱን እየነገርኩህ ነው እኮ ኦርቶዶክስ አሁን
ቆይ በፕሮቴስታንት ቤተ እምነት ውስጥ ገብተሽ ጥምቀት ተጠምቀሻል?
ውይ ልጅ እያለሁ ነው በጣም። ምን ጥምቀት ስትል ምን አይነት ጥምቀት?
ፕሮቴስታንቶች አዲስ አማኝ ወደ እነሱ ጋር ሲመጣ ጥምቀትን ያጠምቃሉ አይደለ?
አይ እኔ እዛ ደረጃ ምንም አልደረስኩም። በቃ እንደማንኛውም እሄዳለሁ መሄድ፣ አዎ እንጂ እንደዛ ደረጃ አልደረስኩም።
Okay እሺ፣ okay። ሌላውን እንተው። አሁን ፕሮቴስታንቲዝምን እንርሳውና ሙሉ በሙሉ በሁለት እግርሽ እርግጥ ብለሽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዳትቆም ያደረገሽ ነገር ምንድን ነው?
እሺ
በቃ ማለት ምን የቀሩ ነገሮች አሁን እስኪ ይሄን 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 ብረዳ ደስ ይለኛል የምትይው ነገር አለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ?
አዎ እኔ ሁሌ እንደውም አንዴ ልደታ ጋር ገብቼ ብሶ በዛ እናወጣው በቃ መረዳት የምፈልገው ከልቤ ከእውነት ስለ አሁን መላእክት ሚካኤል መላእክት እንደሆነ አምናለሁ። መላእክት ነው። ግን ስዕሉ መንፈስ ነው ተብሎ ከየት መጣ? በጣም ጥያቄ የሚሆኑብኝ ነገሮች በቃ ሚካኤል መላእክቶች በአጠቃላይ ስጋ አይዳሰሱም፣ አይጨበጡም። ያ ነገር እንዴት ስሳ በቃ አሁን ለምሳሌ ያደግኩት ሚካኤል ወይ እኔ ቅዱስ ሚካኤል አንተ ታውቃለህ በሚል ነው ያደግኩት። ግን አሁን መንፈስ ነው ስዕሉ እንዴት ተሳለ? ያን ሁሌ ጥያቄ የሚሆንብኝ ያ ነው። በቃ ትልቁ ጥያቄ በስዕል አድኖ ላይ ቆይ መንፈስ ነው እንዴት ተሳለ? አይታይም፣ አይጨበጥም፣ አይዳሰስም። ያ ነገር የእውነት በቃ ሁሌ ጥያቄ የሚሆንብኝ ነገሮች እና አሁን ይሄ ድና አሁን ሰው አሁን እንደውም ስታስተምሩ ይሻላል እኛ አያደርጉልንም። አሁን በቃ አማላጆቻችን ናቸው እንጂ አምላክ አይደሉም። አሁን ድሮ እኔ በእኔ እድሜ እኔ ከአንተ ትልቅ ነኝ። በእኔ እድሜ ያደርጋሉ በሚለው ውስጥ ነው ያደግኩት።
አሁን ነው እናንተ ወጣቶቹ ስታስተምሩ እየተረዳን ያለ ነው። አሁን ይሄ ነገር ድሮ ቢሆን ኖሮ ይሄ ሁሉ ጴንጤ ባልሄደ ነበር። አሁን የምለው ነገሩ ግን አሁን ስለ ስዕል አድህኖ ብቻ በደንብ በቃ መንፈስ ነው፣ አይዳሰስም፣ አይጨበጥም፣ አናውቀውም። ስዕሉ ከየት መጣ? እሱን ብቻ ንገረኝ። አሁን አንተ ከኋላ ያለው ሚካኤል እኔ ቤት አለ፣ ግን አለ። አሁን አንተ እንደምትለኝ የቅዱስ ሚካኤል አንተ ታውቃለህ፣ የእውነት አይደለም ብዬ አላውቅም። ስለ እውነት ነው የምልህ። እና ያ ነገር ከየት መጣ? እሱን ብቻ አብራራልኝ። ትንሽ ተጽዕኖ አድርጎብኛል።
እሺ አሁን በመጀመሪያ follow back አድርጌሻለሁ።
እሺ።
በምገባበት time ላይ ተገኝተሽ እንደዚህ አይነት ሀሳቦችን ብታነሺ
እገባለሁ፣ ሁሌም አንተ ጋር እገባለሁ።
እሺ መልካም። በመጀመሪያ ስዕል አድኖ አይባልም። እሺ ከይቅርታ ጋር ሀሳብሽ እንደሰረቅ
ይቅርታ።
አይ no፣ ይቅርታ እንድትይ እኮ አይደለም፣ እንድትረጂው ነው። Awareness ሊሆን እንጂ ለሌላ አይደለም።
እሺ።
የመጀመሪያው ሔዋን፣ በቤተክርስቲያናችን ያሉት ቅዱሳት ስዕላት ስዕለ አድኅኖ ተብሎ አይጠሩ፣ ስህተት ነው። እነዚህ ስዕላት ግን አንድ ቅጽል አላቸው፣ ቅዱሳት ስዕላት ተብሎ ይጠራሉ። አገልግሎታቸው ምንድን ነው? ብዙ ጊዜ የፕሮቴስታንቱ ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉት ቅዱሳት ስዕላት አገልግሎታቸውን በፍጹም ስለማያውቁ ነው ብዙ ጊዜ በጣም ስሁት በሆነ መንገድ የሚሄዱት። በመጀመሪያ ከየት መጥቶ ተሳለ ስለሚለው ሀሳብ እናውራ። ለምሳሌ የቅዱስ ሚካኤል ስዕል አለ እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለው ይሄ የቅዱስ ሚካኤል ስዕል ከየት መጥቶ ተሳለ ነው አይደል የመጀመሪያው ጥያቄሽ?
አዎ ትክክል።
በጣም ጥሩ። እስኪ መጽሐፍ ቅዱስን የተወሰኑ ነጥቦችን አብረን ደግሞ እንመልከት። ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው። በነገራችን ላይ ቅዱሳት ስዕላት መጽሐፍ ቅዱሳዊ አይደሉም የሚል ሰው በአጠቃላይ መጽሐፍ ቅዱስን በሚገባ ጠንቅቆ ያላነበበ ያልተረዳ ሰው ነው። ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው። ከዛ በፊት አንድ ሀሳብ እነግርሻለሁ። ቅዱሳት ስዕላትን ጣዖታት ናቸው ለማለት ፕሮቴስታንቶች ወንድሞች የሚጠቀሟቸው የመጽሐፍ ቅዱስ ጥቅሶች አሉ። ከነዚህ ውስጥ አንዱ ምንድነው? ኦሪት ዘጸአት ምዕራፍ 20 ከቁጥር 4 ላይ ያለው እዛ ክፍል ላይ ያለው ሀሳብ ምንድነው የሚለው? በላይ በሰማይ ካለው በታች በምድርም ካለው ከምድርም በታች ከውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አትስገድላቸው፣ አታመልካቸውም የሚለው። ሔዋን በደንብ እየሰማሽ ነው አይደል?
አዎ እየሰማሁ ነው፣ እየሰማሁ ነው።
ለአንተ አታድርግ፣ አታመልካቸው፣ አትስገድላቸው ይላል። አሁን ይሄን ክፍል ብዙ ፕሮቴስታንቶች ወንድሞች ምን ይመስላችኋል? ይሄ ሀሳብ የተነገረው ስለ ቅዱሳት ስዕላት ይመስላችኋል? በፍጹም አይደለም። ይልቁኑ ስለ ጣዖታት የተነገረ ክፍል ነው። ይሄ ክፍል አምላካችን እግዚአብሔር እንግዲህ ጣዖታትን እንዳናመልክ እኛን ያዘዘበት ክፍል ነው። ክፍሉ ምንድነው የሚለው ደግሞ አለው በላይ በሰማይ ላይ ካለው፣ በላይ በሰማይ ምን አለ? ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት እነዚህ ሁሉ አሉ በላይ በሰማይ ላይ። ከዛ ደግሞ በታች በምድር ካለው አለ። በምድር ላይ ምን ምን አለ? ተራራ፣ ኮረብታ፣ ሸንተረር፣ የዱር አራዊት፣ እንስሳት እና ሌሎችም ብዙ ነገሮች። ከዛ ደግሞ ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አትስገድላቸው፣ አታመልካቸውም ማለት። ልበበ ሔዋን አንድ ሰው ፀሐይን መሳል ይችላል። ፀሐይን ስሎ ግን የሚያመልካት ከሆነ ግን ጣዖት አምልኮ ነው።
ጣዖት፣ አዎ።
አዎ፣ መሳል ይችላል። Okay፣ ለምሳሌ አንድ ሰው የአንበሳን ስዕል መሳል ይችላል። ከመሳሉ ጋር አይደለም ችግሩ። ስዕሉ ግን የሚያመልክ ከሆነ ጣዖት አምልኮ ነው። ስለዚህ ያ ስህተት ነው ባጭሩ። ይሄ ክፍል በአጠቃላይ የተነገረው የሆኑ ነገሮችን ቀርጾ ስለማምለክ ነው። ይሄ ደግሞ የሚገናኘው ከጣዖታት ጋር ነው። ነገር ግን ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው። ለምሳሌ ያክል እስኪ አንድ የመጽሐፍ ቅዱስ ክፍል ብቻ እናንሳ። አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ ይላል ሔዋን። በቤቱ ግንብ ሁሉ ዙሪያ የተባለው ለአምልኮተ እግዚአብሔር ስለሚሰራው መቅደስ ነው። ለአምልኮተ እግዚአብሔር በተሰራው መቅደስ በቤቱ ግንብ ሁሉ ዙሪያ ማለት በተሰራው ምኩራብ ግንብ ሁሉ ዙሪያ በውስጥና በውጭ፣ ሔዋን በደንብ ተከታታይ፣ በውስጥ እና በውጭ የኪሩቤልን የዘንባባ ዛፍ የፈነዳ አበባ ምስል ቀረጸ ይላል። ኪሩቤል ምንድን ነው ሔዋን? እምጠይቅሽ ለማፋጠጥ አይደለም፣ እሺ፣ መረዳትሽን ብቻ እንድትነግሪኝ ነው። ካላወቅሽ አላውቅም እያልሽ እናልፋለን። ኪሩቤል ምንድን ነው ሔዋን? ታውቂያለሽ?
ኪሩቤል መልአክ፣ መልአክ፣ መልአክ አይደል?
መላእክት ናቸው። ኪሩቤል የምንላቸው መላእክት ናቸው። አራት መላእክት ናቸው። የነዚህ ቅዱሳን መላእክት ስዕል ለአምልኮተ እግዚአብሔር በተሰራው መቅደስ ውስጥ በውስጥ እና በውጭ ተስለዋል። ይኸው አንደኛ ነገሥት ምዕራፍ 6 ከቁጥር 28 ላይ።
ከየት አምጥቶ ሳሏቸው? አሁን ሰው በአይምሮ በዚች በትንሽ በደከመችው አይምሯችን የምናስበው ምንድነው? የሆነ ነገር ሲሳል የሆነ መልአኩ ቆሞ ልክ አሁን ይሄ art gallery ላይ ምናምን ሰዓሊዎች እንደሚስሉት ሰዎችን ማለት ነው፣ ቁጭ አድርገው አይኑን፣ ቅንድቡን፣ ጥርሱን፣ ጆሮውን ቁጭ አድርገው ስለው እንደሚያስቀምጡት ይመስላችኋል። ግን አይደለም። Okay፣ ይሄንን ክፍል እንይዝና በመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉት ቅዱሳት ስዕላት አገልግሎታቸው ምንድን ነው? ምንድን ነው አገልግሎታቸው? ይሄንን በመጀመሪያ እንረዳ። ሔዋን፣ ቤተክርስቲያናችን በሁሉም ቋንቋ የክርስቶስን ወንጌል የምትሰብክ ቤተክርስቲያን ናት። ስዕላት ማለት ምን ማለት? ያው ቅዱሳት ስዕላት በቤተክርስቲያናችን አገልግሎታቸው የኢየሱስ ክርስቶስን ወንጌል ቤተክርስቲያናችን የምትሰብክባቸው ልሳኖቿ ናቸው። ሌላ ምንም ነገር አይደለም። ወንጌልን የምትሰብክባቸው ልሳኖቿ እንጂ ሌላ ምንም ነገር አይደለም። ቅዱሳት ስዕላት ቋንቋ በሶስት ይከፈላል። ይሄንን ፍትሐዊ አእምሮ ያላችሁ ፕሮቴስታንቶች ወንድሞችም ጭምር በየትኛውም አገር ባሉ የቋንቋ ዩኒቨርሲቲ ውስጥ ገብታችሁ check ማድረግ ትችላላችሁ። ቋንቋ በሶስት ይከፈላል። አንደኛው literal language ይባላል። ሔዋን፣ ቃል በቃል የምንነጋገረው ቋንቋ ማለት ነው። አሁን እኔና አንቺ የምንግባባበት ቋንቋ literal language፣ ይሄ ቃል በቃል መግባቢያ ይባላል። ሁለተኛው ቋንቋ ደግሞ የምልክት ቋንቋ ይባላል። ሶስተኛው ቋንቋ ደግሞ ስዕላዊ ቋንቋ ይባላል። ቤተ ክርስቲያን በእነዚህ በሶስቱም ቋንቋዎች ደግሞ ወንጌልን ለዓለም ትሰብካለች። ስለዚህ የምትሰብክባቸው መንገዶች ናቸው ማለት ነው። ምኖች? ቅዱሳት ስዕላት በምልክት ለምሳሌ ትሰብካለች ቤተክርስቲያን። በምልክት ትሰብካለች ቤተክርስቲያን። ምን ማለት ነው? በምልክት መስበክ በሆኑ sign በሆኑ ነገሮች ወንጌልን ትሰብካለች። ለምሳሌ አሁን ከፊታችን የሚመጣ ትልቅ በዓል አለ። በአደባባይ የምናከብረው ትልቅ በዓል አለ። የምን በዓል? የመስቀል በዓል። እዛ ላይ የሚወጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንተ ቤተክርስቲያን ታዩ፣ ሌላውን የሰንበት ትምህርት ቤት እህት ወንድሞቻችን ሁሉ ነጠላ ነጭ ለብሰው፣ ነጠላቸውን ደግሞ ሲለብሱ አመሳቅለው እያሸበሸቡ እያጨበጨቡ ይዘምራሉ። ይኸው በምልክት መስበክ ይባላል። በምልክት መስበክ ይባላል። ያመሳቅሉ ነጠላቸውን ምን ማለት ነው? ከግራ ወደ ቀኝ ነው የሚያመሳቅሉት። ጌታችን ኢየሱስ ክርስቶስ እኛን ባሮቹን ከሲኦል ወደ ገነት በመስቀሉ ዋጋ ከፍሎ ነፃ እንዳወጣን፣ ነጭ የምንለብሰውን ደግሞ ለዛ ነፃው እንዳወጣን እየሰበከ፣ ከዛ ደግሞ ስናሸበሽብ ተመልክተሽ ከሆነ እጆቻችን እንደዚህ እናደርጋለን። ሔዋን አይደለ? ስናሸበሽብ ያው በምልክት ስብከት ይባላል። ምን ማለት ነው? በእኛ ቤተክርስቲያን ውስጥ በነገራችን ላይ በዘፈቀደ ምስጋና የለም። ዝም ብሎ እየተነሱ መፍረጥ መንከባለል የለም። እያንዳንዷ ነገር ምክንያት ነች። ስናሸበሽብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሊጦስጥራ አደባባይ እስከ ቀራኒዮ ድረስ ጸሐፍት ፈሪሳውያን፣ ክፉ አይሁዶች ወዲህ ወዲያ እያደረጉ እየገፉ እየጎተቱ እያንገላቱ እንደወሰዱት እያሰብን እናሸበሽባለን። አየሽ፣ even በዝማሬያችን እንኳን ሕማሙን እናስባለን ማለት ነው። ስለዚህ ቤተክርስቲያናችን በምልክትም ትሰብካለች። አሸብሽበን ደግሞ ከዛ በኋላ አዝማቹ ካለቀ በኋላ ምን እናደርጋለን? እናጨበጭባለን። እናጨበጭባለን። ምን ማለት ነው? አባ ሕርያቆስ በቅዳሴው ምን ይላል መሰለሽ? ክርስቶስ ኢየሱስን የሚፈራ ግሩም ነው ይላል። በመላእክት ዘንድ የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሁት ነው ይለዋል። ይህ ትሁት የሆነው አምላክ ደግሞ ክፉ አይሁዶች በጥፊ እንደጸፉት እያሰብን፣ ኃያል አምላክ ሆኖ ሳለ፣ ቅዱሳን መላእክት የሚንቀጠቀጡለት ጌታ ሆኖ ሳለ፣ ነገር ግን በሰው እጅ በጥፊ መጸፋቱን እያሰብን እናጨበጭባለን። ይሄ በምልክት መስበክ ይባላል። በምልክት መስበክ ይባላል። ቤተክርስቲያን ስንገባ ምን እናደርጋለን? ሔዋን፣ መላት ገጸ በረከታችን ሰውነታችን ሁሉ ምን እንላለን? እናማትባለን አይደል? አንድ ስናማትብ የምን ቅርጽ እየሰራ ነው? የመስቀል ቅርጽ። መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒትነ። መስቀል ቤዛችን ነው። መስቀል መድኃኒታችን ነው። መስቀል ቤዛችን ነው እያለን እንሰብካለን። በተመሳሳይ ደግሞ ስናማትብ ካማተብን በኋላ ምን እናደርጋለን? ከግራ ወደ ቀኝ ነው የምንመልሰው። ቅድም እንዳልኩሽ ጌታችን ኢየሱስ ክርስቶስ በመስቀሉ በከፈለ ዋጋ እኛን ባሮቹን ማለት ነው የማይሞቱ አምላክ ሞትን ሞቶ ከሲኦል ወደ ገነት እንደመለሰ እንሰብካለን በምልክት። ስለዚህ ቤተክርስቲያናችን በምልክት ወንጌል እንሰብካለች። ስዕላዊ በሆነ ደግሞ ቋንቋ ወንጌልን ትሰብካለች።
ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይማርሽ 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 በሏት በ gift እናንተ። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ስትገቢ ውስጥ ማለት ነው እጅግ በጣም ልዩ በሆነ መንገድ ቅዱሳት ስዕላትን ትመለከቻለሽ። ቅዱሳት ስዕላትን ልክ መቅደሱ ስትገቢ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ የሚናገር የሚሰብክ ቅዱስ ስዕል ትመለከቻለሽ። በመጀመሪያ አንድ ነገር ተረጂ ይዋል ቅዱስ የምንለው አምላካችን እግዚአብሔርን ብቻ ነው። የእርሱ ቅድስና የባህሪው ነው። ማንም አይሰጠውም፣ ማንም አይሰጠውም፣ ገንዘቡ ነው። ለቅዱሳን ደግሞ የሰጠው ደግሞ የጸጋ ነው። የእርሱ የሆነ ነገር ሁሉ ቅዱስ የሚል ቅጽል አለ። ልክ ዲያብሎስ ርኩስ የሚል ቅጽል እንዳለ ሁሉ የእርሱ የአምላካችን የእግዚአብሔር ንዋይ አገልጋይ የሆነው ሁሉ አንድ ቅጽል አለው። ምን የሚል? ቅዱስ። ቅዱሳን መላእክት፣ ቅዱሳን ሰዎች፣ ቅዱሳት መጻሕፍት፣ ቅዱሳት ቦታዎች፣ የተቀደሱ ቀናት፣ እንዲሁ ደግሞ ቅዱሳት ስዕላት እንላለን። ቅዱሳት ንዋያትም ጭምራል። ስለዚህ ቤተክርስቲያን ወንጌል ሰብካለች። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ግርግም በከብቶች በረት እንደተወለደ ስዕላዊ በሆነ መግለጫ ትሰብካለች። በቤተልሔም የተወለደው ደግሞ ጌታ ከእንደገና እንዳለ ዙሪያውን ስትመለከቺ ሌሎች ነገሮችን ትመለከቻለሽ። በቤተልሔም ደግሞ የተወለደው ጌታ በ30 ዓመቱ ከገሊላ፣ በጣም ይቅርታ ስልክ ገብቶልኝ፣ ከገሊላ ወደ ዮርዳኖስ ሄዶ እንደተጠመቀ፣ ይሁ ደግሞ የተጠመቀው አምላክ ደግሞ በቀራንዮ መስቀል ላይ ተሰቅሎ ስጋውን እንደቆረሰ ደሙን እንዳፈሰሰ በጣም ይቅርታ፣ በጣም ይቅርታ። አንድ እንደው ነገረኛ የሆነ ጓደኛ እየደወለብኝ ተቸግሬ ነው። እሺ፣ ስለዚህ ልክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መቅደስ ስትገቢ ሔዋን ምን ታያለሽ? ቅዱሳት ስዕላቱ። እነዚህ ስዕላት ደግሞ ምንድን ነው የሚያደርጉት አልኩሽ? ስብከትን ነው የሚሰብኩት። ስብከትን ለምሳሌ አሁን ከኔም በኋላ ያለችው የእናታችን የቅድስት ድንግል ማርያም የተቀደሰ ስዕል አለ። እነዚህ ከኋላ የምታያቸው ቅዱሳት ስዕላት አገልግሎታቸው ስብከት ነው። ምስለ ፍቁር ወልዳ ይላል ያኛው። ምንድን ነው የሚያሳየው? ሁለት ከዋክብት አሉ። አንድ በራሱ አንድ በትከሻዋ። እመቤታችን ቅድስት ድንግል ማርያም በድንጋሌ ስጋ በድንጋሌ ነፍስ ጸንታ ጌታችን ኢየሱስ ክርስቶስን በድንግልና እንደወለደች የሚሰብክ ስዕል ነው። አለቅ። ይህ ደግሞ በዚህ በኩል የምትመለከቱት ደግሞ የታላቁ መልአክ የቅዱስ ሚካኤል ደግሞ የተቀደሰው ስዕል ደግሞ ምንድን ነው የሚሰብከው? በዓለመ መላእክት ጊዜ ዘንዶና መላእክት ተዋግተው ነበረ። እናም ደግሞ ኃያሉ መልአክ እንዳሸነፈው የሚናገር የሚሰብክ ስዕል ብቻ አለቅ። ስለዚህ ልክ በቤተ መቅደሱ ስትገቢ ቅዱሳት ስዕላት አገልግሎታቸው ምንድን ነው? ስብከት ነው። ስብከት ነው። ቅዱሳት ስዕላት መጽሐፍ ቅዱሴ ናቸው ወይ? አዎ መጽሐፍ ቅዱሴ ናቸው። ቅድም አነሳን ዘጸአት ምዕራፍ 25 ላይ ሌላም የሚናገር ክፍል አለ። በነገራችን ላይ ዘጸአት ምዕራፍ 25 ከቁጥር 20 ላይ ኪሩቤልም ይላል፣ በቅድም ያልኩሽ ላይ ለአምልኮተ እግዚአብሔር በተሰራው መቅደስ በውስጥና በውጭ በተሰሩት በእነዚህ ስዕላት የኪሩቤል ስዕላት ላይ ማለት ነው በደንብ ሲያብራራ ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ ይላል። አይሽ ሲሳሉ ክንፎቻቸው ወደ ላይ ምን ብሎ ነው ይላል? ተዘርግቶ። ሌላው ደግሞ እንደገና ይናገራል። ሁለት ኪሩቤል ደግሞ ይላል ከእንደገና ቅድም አሁን ያለው ስዕላት ነው። በቅርጽ ደረጃም ደግሞ ከእንደገና ደግሞ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ይላል። ከተቀጠቀጠ ወርቅ ተሰርቶ እንዲሁ ደግሞ በአምልኮተ እግዚአብሔር በተሰራው መቅደስ ግንብ ላይም ተስሎ የቅዱሳት ስዕላት አገልግሎታቸው ስብከት ነው። ምሳሌ ልስጥሽ ይዋል። እስቲ አንድ ሰው ቪዲዮ መክፈት የሚችል ካለ እስከዛ ይተባበረንና ምን እናደርጋለን? አንድ ሀሳብ እንድትረጂ እናደርጋለን። ቪዲዮ ሊከፍትልኝ የሚችል ሰው ካለ ቪዲዮ፣ አንድ ሰው መስማት የማይችል ሰው ወደ ፕሮቴስታንቶች ቤተ እምነት ሊገባ ምን ሊያይ ይችላል? ምን observe ሊያደርግ ይችላል? በተመሳሳይ ደግሞ ይኸው መስማት የማይችል ሰው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢገባ ምን ሊመለከት ይችላል የሚለውን አብረን እንመለከታለን። ስለዚህ ትልቁ point ምንድን ነው? ቤተክርስቲያናችን መስማት ለማይችሉ፣ የአካል ጉዳት ላለበት ለሁሉም ሰው በምልክትም ስዕላዊ በሆነ መግለጫ ወንጌልን ትሰብካለች። ስለዚህ ቅዱሳት ስዕላት አገልግሎታቸው ምንድን ነው? ስብከት ነው። ሔዋን አንድ ሰው ካለ ልቀበልና ከዛ በኋላ እቀጥላለሁ። Anyways ችግር የለውም ቪዲዮ ይቅር።
ሔዋን፣ እንደዚሁ እኔ ልንገርሽ እንግዲህ በምናብሽ አንቺ እነዛን ምናቦች አንቺ ሳያቸው ባይምሮሽ አንድ መስማት የማይችል ሰው ወደ ፕሮቴስታንት ወንድመቶቻችን አዳራሽ ውስጥ ቢገባ ምን observe ሊያደርግ ይችላል? የሚጨፍሩ ሰዎችን፣ ተሳስቻለሁ? ሔዋን?
አዎ፣ ትክክል። አዎ።
አዎ፣ የሚጨፍሩ ሰዎችን፣ መሬት ላይ የሚንከባለሉ ሰዎችን፣ ጣሪያ ከጣሪያ የሚዘሉ ሰዎችን፣ አልፎ አልፎ እንደውም push up የሚሰሩ ሰዎችን፣ በጭንቅላታቸው ቆመው እግራቸውን ክፍት ዝግት ክፍት ዝግት የሚያደርጉ ሰዎችን ይመለከታል። Okay፣ ምንድን ነው እዚህ ጋር አሁን ወንጌል የሚሰብከው? ይሄ ሰው መስማት አይችልም። ወደ ፕሮቴስታንት እህቶች ወንድሞች አዳራሽ ገባ። ምንድን ነው ስለ ክርስቶስ ወንጌል የሚረዳው? ምንም የሚረዳው ነገር የለም። በተመሳሳይ ይሄን ራሱን ሰው ደግሞ በተመሳሳይ ሰዓት ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲያምጩ ሌላውን ተዩ፣ የካህናቱ ልብሰ ተክህኖ ራሱ ወንጌልን የሚሰብክ ነው። እሱ ላይ እንመለስበታለን። ቅዱሳት ስዕላቱን ግን ይመለከታል። ቀና ብሎ በአንቃዕዶ ልቦና ሆኖ ቀና ብሎ ይመለከታል። ቅድም እንዳልኩሽ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃያል አምላክ ሆኖ ሳለ በቤተልሔም ግርግም በከብቶች በረት እንደተወለደ ቤተ ክርስቲያን ስዕላዊ መግለጫ በሆነ መንገድ ትሰብክለታለች። ይሄው አምላክ ደግሞ ከእንደገና ቅድም እንዳልነው በዮርዳኖስ ወንዝ በመጥምቀ መለኮት በቅዱስ ዮሐንስ እጅ እንደተጠመቀ ተጠምቆ ጥምቀትን እንዳስተማረ ቤተክርስቲያን ስዕላዊ በሆነ መግለጫ ትሰብክለታለች። በተመሳሳይ ደግሞ ለዚህም ሰው ጌታችን ኢየሱስ ክርስቶስ ያ ኃያል የሆነው አምላክ በቀራንዮ መስቀል ላይ በችንካር ተቸንክሮ ስጋውን ቆርሶ ደሙን አፍስሶ ዋጋ እንደከፈለልን ቤተክርስቲያን ትሰብክለታለች። በመስቀል ተሰቅሎ ዋጋ የከፈለው ጌታ የማይሞቱ አምላክ ደግሞ ሞትን እንደሞተም ደግሞ ትሰብክለታለች። ሞቶ ብቻም ደግሞ እንዳልቀረ ኃያል የሆነው አምላካችን ሞትን ድል አድርጎ እንደተነሳም ደግሞ ትንሣኤውንም ቤተክርስቲያን ትሰብካለች። ይሄ ብቻ አይደለም። በነገራችን ላይ ሔዋን፣ ጉልላቱን ተመልክታችሁ ከሆነ ብዙ ጊዜ ጉልላት ላይ የሚሳሉ ቅዱሳት ስዕላትን ከተመለከታችሁ ጌታችን ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ ደግሞ ቤተክርስቲያን ስዕላዊ በሆነ መንገድ ትሰብካለች። ስዕላዊ በሆነ መግለጫ ትሰብካለች። ጌታችን ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ በቅዱሳን መላእክቱ ታጅቦ፣ በቅዱሳን ሐዋርያቱ ታጅቦ፣ በጎቹን በቀኝ ነጫጭ ለብሰው ልክ እንደተገለጠው ማለት ነው። ከዛስ ፍየሎቹን ደግሞ በግራ ጽልመት ለብሰው እንደተገለጠው ዳግም ለፍርድ እንደሚመጣ ቤተክርስቲያን ስዕላዊ መግለጫ በሆነ መንገድ ትሰብካለች። ስለዚህ ሔዋን፣ የቅዱሳት ስዕላት ባለቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ስለ ቅዱሳት ስዕላት ጥያቄ ሲኖርሽ ልክ እንደዚህ ማብራሪያው መጠየቅ ያለብሽ ከኛ ነው። አንዳንድ ጊዜ ለቤተክርስቲያን ጥላቻ ያላቸው ሰዎች ቤተክርስቲያንን ማትለውን ትላለች፣ ማታስበውን ታስተምራለች ማለት ይወዳሉና እነዚህን ሀሳቦች ከጣዖታት ጋር አያይዘው ለመናገር ይደፍራሉ፣ ይሞክራሉ። ስለዚህ ቅዱሳት ስዕላት በዋናነት ምንድን ነው ብዬሻለሁ? አገልግሎታቸው ስብከት ነው። የቅዱስ ገብርኤል ስዕል ስንመለከት ከስሩ ሶስት ህፃናት ተቀምጦ እንመለከታለን። አገልግሎቱ ምንድን ነው? ስብከት። መልአኩ ቅዱስ ገብርኤል ከእግዚአብሔር ተልኮ ሶስቱን ህፃናት ሲድራቅ፣ ሚሳቅ፣ አብደናጎ ከእቶን እሳት እንዳዳነ በማን ፈቃድ? በእግዚአብሔር ፈቃድ እንዳዳነ ቤተክርስቲያን ትሰብካለች። ስዕላዊ በሆነ መግለጫ አለቀ። ስለዚህ ቅዱሳት ስዕላት አገልግሎታቸው ምንድን ነው? ስብከት ነው። ሔዋን ተረድተሻል?
አዎ፣ ተረዳሁ፣ ተረዳሁ፣ ተረዳሁ ፈለገ።
እሺ፣ መልካም። ሌላስ መረዳት የምትፈልጊው ነገር አለ?
በቃ ይሄ ነበረ። እጠይቃለሁ እየገባሁ ግን በጣም አመሰግናለሁ። በቃ ጥሩ አብራርተህልኛል።
በጣም ጥሩ ሔዋን፣ በርቺ። ቤተክርስቲያንሽን ማወቅ አለብሽ። ቤተክርስቲያን ባሕረ ጥበባት ነች እ ስለዚህ በደንብ በርቺ።
ትክክል። አዎ።
እሺ፣ በደንብ በርቺ። እየመጣሽ ጠይቂን እንዳትጠፊ።
እጠይቃለሁ። እሺ፣ አመሰግናለሁ ፈለገ፣ በጣም አመሰግናለሁ።
መልካም።
እሺ፣ አሜን።
እሺ፣ እናመሰግናለን። Okay ተወዳጆች፣ እዚህ ውስጥ ያላችሁ እህቶች ወንድሞች፣ እስከዛ ወደ ዋናው ርዕሴ ከመመለሴ በፊት አንድ ራሱን መሪጌታ ነኝ ብሎ የሚጠራ አንድ ግለሰብ አንድ የለቀቀው ቪዲዮ ነበረ። አንድ መጽሐፍ ለመሸጥ፣ በማር የተለወሰ መርዝ የሚል መጽሐፍ ለመሸጥ የሆነ promotion ሰርቶ ነበረ እና ለፕሮቴስታንት እህቶች ወንድሞች ይቅርታ፣ ስለ አቡነ ተክለ ሃይማኖት ሲናገር ነበረ። ምን የሚል ሀሳብ ታውቁታላችሁ አይደለ? የሆነ መሪጌታ ነኝ የሚል ሰውዬ እንደውም ፕሮቴስታንቶች እኔን ፈቃዴን ሰረዙብኝ፣ church ከፍቶ ማለት ነው። የ church ፈቃዴን ሰርዞብኛል፣ ስለዚህ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን እመለሳለሁ እያለ ሲነፋረቅ የነበረ አንድ አለ። ግን አይገባው።
እግዚአብሔር አምላክ ይድረስለት። ክርስቲያኖች ወንድሞች፣ ማስተዋሉን ጥበቡን ይስጠው ለዚህ ወንድማችን። እና ይህ ሰው አቡነ ተክለ ሃይማኖት በጥንቆላ ነው፣ በጥንቆላ ነው። ቴፍ please request ላክልኝ እና ገብታችሁ መወያየት ትችላላችሁ። አቡነ ተክለ ሃይማኖት በጥንቆላ ነው አጋንንትን ያወጡት የሚል ሀሳብን ተናግሯል። አቡነ ተክለ ሃይማኖት አጋንንትን ያወጡት በጥንቆላ ነው የሚል ሀሳብን ተናግሯል። እና ፕሮቴስታንቶች ወንድሞችን ለማስደሰት ብሎ ነው በእርግጥ ያደረገው። ምንም ችግር የለውም። በዚህ ኦርቶዶክሳውያን በነገራችን ላይ እንዳትከፉ። ስለዚህ ለዚህ ለተናገረው ሀሳብ መጽሐፍ ቅዱስ ምላሽ ሰጥተንበታል። ተወዳጆች አሁኑኑ እዚህ ላይ ያላችሁ ማለት ነው እየገባችሁ pin ያደረኩት ቪዲዮ አለ። ሁላችሁም እየገባችሁ repost እና share አድርጉት። ማለት ሁሉም ቦታ ላይ ያሉ ክርስቲያኖች እንዲያዩት እንፈልጋለን። አቡነ ተክለ ሃይማኖት ጠንቋይ ናቸው፣ በጥንቆላ ነው አጋንንትን ያወጡት፣ ድውያን የፈወሱት ምናምን ምናምን የሚሉ ሀሳቦችን እንዲሁ ዝም ብሎ በዘፈቀደ የሚናገሩ ሰዎች እንዲያውቁ እንዲረዱ እንፈልጋለን። Even ምስክርነቱ መጽሐፍ ቅዱስ አይደለም። አቡነ ተክለ ሃይማኖት በጥንቆላ ነው አጋንንትን ያወጡት በራሱ ሳክስ ነው፣ ውሸት ነው። አሁን ኦርቶዶክሳውያን የሚባሉ ራሱ ባይኖሩ ነው የምላችሁ፣ በጣም ውሸት ነው፣ መጽሐፍ ቅዱስ አይደለም። ለምን ገብታችሁ ቪዲዮ ሰርቻለሁ፣ pin አድርጌዋለሁ። ሁላችሁም የገባችሁ ተከታተሉ። Okay፣ ዛሬ የምናወራው ማቴዎስ 10:42 ላይ የተጻፈው ቃል ከዝክር ጋር ይገናኛል።